ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ የሆነው ስፖርት ዝግጅታችን ተጀመረ። በዛሬው ዝግጅታችን ዳኝነት ላይ በስፋት የምንነጋገር ነው የሚሆነው። አዳዲስ የፊፋ ሕጎች ወጥቷል። በተለይ ዳኝነት ላይ እነኚህ ሕጎች ምንድን ነው የሚሉት፣ ከኛ ሀገር ጋር ሲገናዘቡስ ምንድን ነው ያላቸው ጥቅሞች የሚለውን ነገር የምናነሳ ነው የሚሆነው። እዚህ አጠገቤ እንግዳ ይገኛሉ። ረጅም ዓመታትን በኢትዮጵያ እግር ኳስ የዳኝነት ተግባር ላይ ስማቸው ከሚነሱት መካከል በዋነኝነት ይጠቀሳሉ። ራሳቸውን ያስተዋውቁልንና ዳኞቻችን ያሉበት ሁኔታ እንዴት ነው? የድሮዎቹ ዳኞች፣ የአሁኖቹ ዳኞች፣ ህጎች ሲቀየሩ እንዴት ነው የሚሆነው? ተጫዋቾች ላይ፣ አሰልጣኞች ላይ፣ የቡድን መሪዎች ላይ፣ ሁሉም ብቻ ስፖርት አካባቢ ያሉ ሰዎች ጋር እንዴት ነው የሚሆነው የሚለውን ነገር እናነሳለን። እንተዋወቅና እንጀምር።
እሺ፣ አመሰግናለሁ አሹ። እኔ እንግዲህ ያው ማስተዋወቅ አለብኝ ማለት ነው። እሺ፣ የካፍ ኢንስትራክተር ሽፈራው እሸቱ እባላለሁ። እንግዲህ ዘመኑ እየረዘመ ሄዷል። አሁን በዚህ በእግር ኳስ ዳኝነትን ስልጠና ከወሰድኩበት ጊዜ ጀምሮ እና ዳኝነትን ከጀመርኩ ጀምሮ እንግዲህ እግዚአብሔር ይመስገን 51ኛ ዓመት መሆኑ ነው።
51
አንተም አትደርስም። አዎ። ስለዚህ ይሄ እድሜ ብዙ አሳይቶናል። አንድም ጊዜ አላቋረጥኩም በዚህ ፌዴሬሽን ውስጥ። ፌዴሬሽኖች የፌዴሬሽኑ አመራሮች በየጊዜው ይለዋወጣሉ።
ብዙ አይተሃል።
አንድም ጊዜ እኔን የተውበት ጊዜ የለም። እግዚአብሔር ይመስገን ስላከበሩኝ እነሱንም አመሰግናለሁ። እንድረዳቸው ነው የሚጠይቁኝ፣ እምሄደውም እንድረዳቸው ነው። ከዚህ ውጭ ሌላ ነገር ስለማይኖር ይሄን እርዳታ ደግሞ ማንም ቢመጣ የሚፈልገው ይመስለኛል።
ሁሉንም ነው እያገዝክ ያለው። ዳኝነት ከባድ ነው፣ ውሳኔ ይጠይቃል። በ90 ደቂቃ ሂደት ውስጥ ሜዳ ውስጥ ዳኛ ንጉስ ነው። ተጫዋቾች የተለያዩ ነገሮች ውስጥ ሊገቡ ይችላሉ። ዳኛ መረጋጋት አለበት ይባላል። አዳዲስ ህጎች እየወጡ ነው። በነገራችን ላይ መጽሐፍ ጽፈሃል አይደል?
አዎ፣ እግር ኳስ ዳኝነት ሚስጥር የሚል የመጀመሪያው መሆኑ ነው። እሱን ከ illustrated ይሄ ስዕላዊ መግለጫ ጭምር ባለው ሁኔታ ተዘጋጅቶ በነሐሴ 14 2008 ዓ.ም. ተመርቆ በስራ ላይ ውሏል። ብዙ ዳኞች፣ ብዙ የስፖርቱ ቤተሰቦች አግኝተውታል፣ እየተጠቀሙበት ነው። Of course እንግዲህ ከዛ በኋላ 2009፣ 10፣ 11 የየራሱ የሆነ ትንሽ ትንሽ ማሻሻያዎች ይኖራሉ። እነሱን ደግሞ በዚህ በየቴሌቪዥኑም፣ በጋዜጣውም፣ በሬዲዮኑም በምሰጣቸው መግለጫዎች ላይ እየተከታተሉ እርማት ቦታም ስላለው ያ መጽሐፉ እዛ ላይ እያስተካከሉ እየተጠቀሙበት ይገኛሉ።
ጥሩ፣ ወደ ዋናው ጉዳያችን ንግባ። ይሄ የአዲሱ ህግ ከመጣ በኋላ ለዳኞች፣ ለኮሚሽነሮች፣ ለተጫዋቾች፣ ለአሰልጣኞች፣ ለቡድን መሪዎች፣ አጠቃላይ ለስፖርቱ ሰዎች ስልጠና መሰጠት የለበትም ብለህ ታስባለህ? ገና ከጅማሬው?
በመጀመሪያ ወደዛ ከመሄዳችን በፊት አሹ፣ ይሄ በጨዋታው ህግ ላይ የጨዋታ ህጉ ተሻሽሎ ወደ ሀገራችን የሚመጣው፣ በመላው ዓለም የሚሰራጨው ከ June ጀምሮ ነው። ካለፈው አሁን ለምሳሌ 2019 June ላይ ስራ ላይ ይውላል። That's why አፍሪካ ዋንጫ ላይ ያየ ነው፣ በአዲስ ህግ ነው። ፈረንሳይ ላይ የተደረገውን የዓለም ዋንጫ ያየ ነው፣ የሴቶቹንም በዚህ ነው። ከዛም ወዲህ ያሉት ነገሮች ሁሉ ከዛ ነው እና ያ ህግ ሲመጣ ምን ይላል? IFAB፣ International Football Association Board ነው። አሁን ብዙ ጊዜ ፊፋ እንላለን በልምድ እንጂ ይህንን ህግ ባለቤቱ እሱ ነው። International Football Association Board ማለት ራሱ ከፊፋ አራት ሰው ሄዶ፣ አራት ሀገሮች ሄዶ፣ አራት አባላት ማለት ነው። ራሱ አራት ሆኖ እንግሊዝን፣ ስኮትላንድን፣ ዌልስን፣ አየርላንድን እነዚህ ናቸው እንግዲህ ህጉ አመንጮች። እነዚህ ጋር ሆነው IFAB ተብለው ህግ የሚያወጡት እነዚህ ናቸው። ስለዚህ እነዚህ ሁልጊዜ ህግ ካወጡ በኋላ ከሰኔ ጀምሮ፣ ከ June ጀምሮ ተግባራዊ ይሆናል ለየሀገራቱ።
ለየሀገራቱ።
ከዛ በኋላ ምን የሚል ማስታወሻ አለው? ምናልባት ሀገሮች ጨዋታቸውን በዚህ ጊዜ የማያካሂዱ ከሆነ ጨዋታቸውን ከሚያካሂዱበት ጊዜ ጀምሮ ተግባራዊ እንዲያደርጉ ፈቅዷል። Which means June ላይ እኛ አልቻልንም፣ September፣ October፣ November ምንጀምር ከሆነ ከዛ ጊዜ ጀምሮ በሀገሪቱ ላይ በአዲሱ ህግ መሰረት መሄድ እንዳለበት እዛ ላይ ደንግጓል፣ ማለት ማስታወሻውን ሰጥቷል። ተገቢውም አካሄድ ይሄ ነው። በዚህ ጊዜ ውስጥ እንግዲህ ህጎቹ መተርጎም ከዛ በኋላ ለሚመለከታቸው ሁሉ፣ ለዳኞቹ፣ ለኢንስትራክተሮቹ፣ ለታዛቢዎቹ ሁሉ መሰጠት አለበት። ይሄ ነው አካሄዱ፣ ይሄ ነው። ወደ እኛ ጋር ስንመጣ እንግዲህ ለምን ይህ አልሆነም የሚለው የየራሱ የሆነ በየሀገሪቱም ተጨባጭ ሁኔታ፣ በየፌዴሬሽኑ የስራ አመራር ስብስብና የውሳኔ አሰጣጥም ሁኔታ አንድ ላይ ሊሆን ይችላል፣ ችግሮች ስለሚኖሩ ማለት ነው። በዚህ ምክንያት ዘግይቷል እንጂ ኮርሱ መሰጠት አለበት። አሁንም ደግሞ ምናልባት ከ24 ሰዓት በፊት ይመስለኛል እኔም information ደርሶኛል። በ coming Thursday ኮርሱ እንደሚሰጥ፣ ሐሙስ፣ የሚመጣ ሐሙስ ላይ ኮርሱ እንደሚሰጥ፣ ለታዛቢዎች፣ ለዳኞች፣ ለኢንስትራክተሮች እንደሚሰጥ ተነግሮኛል።
ጥሩ፣ ህጎቹ ላይ እናንሳ እስቲ። ብዙ ጊዜ የምናነሳው እኛ እንግዲህ ስቴዲየም ገብተን እንደ ጋዜጠኞች ስናይ ኢንስትራክተር ተጫዋቾች ላይ የምናነሳቸው ነገሮች አሉ። ህግ 3 ላይ ነው ካልተሳሳትኩ የሚነሳው እና ተጫዋቾች ቢጫ ሲያገኙ ተጫዋቾች የሚለብሷቸው ነገሮች እነኝ እነኝ እያሉ የሚነሱ ነገሮች አሉ። ህግ 4፣ ህግ 3 ላይ ነው እየተሽከረከረ የምናነሳው እና ህግ 3 ምንድን ነው የሚለው? ስለ ተጫዋቾች ምን ይላል አዲሱ ህግ?
አዎ፣ እንግዲህ ስለ ተጫዋቾች ዋናው ነገር በዚህ በ2019/20 የተሻሻለ ህግ ላይ በደንብ አትኩሮት ያደረገው በተጫዋቹ እንዲቀየር ምልክት ሲያይ፣ በአራተኛው ዳኛ አማካኝነት እንዲቀየር ምልክት ሲያይ ካለበት ቦታ ላለበት ቦታ ቅርብ በሆነው የጎን መስመር ወይም የግብ መስመር በኩል ፈጥኖ መውጣት አለበት ነው።
በጎሉም ጋር መሄድ ይችላል፣ በጎንም መሄድ ይችላል።
አዎ፣ ግን ቅርበት ቦታ ላይ አሁን እዚህ ቆመሃል፣ ይሄ ጎን መስመሩ ከሆነ ሁለት ሶስት እርምጃ ሊሆን ይችላል የሚቀረው። በዚሁ ነው መውጣት ያለብህ እንጂ እዛ ያቀያሪው ሮጦ ሄደህ አንተ ከዚህ ሰላም ብለህ እዛ ሄደህ ያንን አቅፈህ ምናምን የለም፣ በዚሁ ውጣ ነው።
ይሄ time save ለማድረግ ነው። በተለይ የተቃራኒ ቡድን እየተመራ ከሆነ።
በዛ ላይ ደግሞ ራሱ ተጋጣሚው ቡድንም ውጣ እንጂ ማለት impose የማድረግ ነገርም ይመጣል። በዚህ ጊዜ ጠብ ይፈጠራል። ለዚህ ነው ይቺ ህግ የገባቸው እና በሚቀርበው በኩል እንዲወጣ unless otherwise በተለየ መልኩ ዳኛው ውጣ፣ በዚህ ውጣ የሚልበት ሁኔታ አለ።
መብት አለው ዳኛው።
ለምሳሌ ተጎድቷል ልጁ። ከተጎዳ በካታንጋ በኩል ውጣ ከሚል ያለው አምቡላንስ ምንም እንደ ልበ ሐኪሞቹም ቅርብ ከሆኑ ለሱ safety ሲባል በዚህ በኩል እንዲወጣ ሊለው ይችላል እና ሊቀርበው ይችላል በሚለው በኩል በዚህ ውጣ ሊለው ይችላል። ያ እንደተጠበቀ ሆኖ ግን ተጫዋቹ በሚቀርበው በኩል እንዲወጣ ይሄ ነው ሶስተኛው ህግ ላይ እንግዲህ።
ሶስተኛው ህግ ላይ ይሄ ነው።
አራተኛ ህግ ያልከው ነገር ብዙ እኛ ሀገር እንኳን አይታይም። ብቻ ህግ ነውና universal ነው፣ ዓለም አቀፋዊ ስለሆነ አዎ፣ እሱ ነው።
ይሄ ከማሊያው ጋር የሚያያዘው።
እሱን ማንኛውም ተጫዋች ከውስጥ የሚለብሳቸው ጉርድ፣ ይሄ እጅጌም ጉርድ ሊሆን ይችላል። Normally እዚህ ላይ ነው የሚታየው። ጉርዱ ላይ እንዲህ የሚወጡ አሉ፣ ከውስጥ የሚለበሱ ልብሶች አሉ። እነሱ ልብሶች የዚህን የዋናውን ማሊያ color መምሰል አለባቸው። ዳሩ ዝልቅ የሚሉት ማለት ነው። ስለዚህ ውስጡ በሙሉ ልብሱ እንደዛ ሊሆን ይችላል። አንዳንድ ልብሶች ግን ይሄ እጅጌያቸው ላይ ብቻ color ይኖራቸዋል። እዚህ ጋር ብቻ እንደዚህ ይሄ color ማለት ነው። ይሄ color በዚህ በኩል የሚወጣ ከሆነ የዚህን የሙሉውን color ገጽታ ነው መያዝ ያለበት። Stripe ነገር ካለ ደግሞ እንደዚህ stripe ነገር ካለ የዋናውን የደማቁን ባለቤት የሆነውን የመደቡን እንለዋለን፣ የመደቡን color መያዝ አለበት ነው። ይሄ ነው እንግዲህ የተሻሻለው።
ይሄ ህግ 5 ላይ እንሂድ እስቲ። ቢጫና ቀይ ካርድ አሰጣጦች ላይ የዳኛ ውሳኔ ይጠበቃሉ። እነሱ ላይ እናንሳ። ቢጫና ቀይ ካርድ ህግ 5 ላይ በደንብ በሰፊው የተቀመጠ ነገር አለውና ዳኛው ቢጫ ከሰጠ፣ ቀይ ከሰጠ በኋላ ከመስጠቱ በፊት የሚል ነገር አለ።
ምንድን ነው? ቢጫና ቀይ ካርድ እስከ ዛሬም ቢሆን ስንሰራ፣ እኛም ስንሰራ፣ ከኛም በኋላ የሚሰሩት አሁንም እየሰሩ ያሉትም ቢሆኑ ምንድን ነው ቢጫና ቀይ ካርድ የሚሰጠው መቼ ነው? ጥፋት ያጠፋል አንድ ተጫዋች፣ immediately ጥፋትን እንዳጠፋ ለጥፋቱ ተገቢ የሆነውን ካርድ ዳኛው መስጠት አለበት። ይህን ሲያደርግ ግን ኳሱ ከመጀመሩ በፊት ነው እስከ ዛሬ የነበረው ሁኔታ። አሁንም ይሄንን አጠንክሮ መጣና ቅጣት ምት ትሰጣለህ። ያን ቅጣት ምት ከመመታቱና ኳሱ ጨዋታ ውስጥ ከመግባቱ በፊት ካርድህን መስጠት አለብህ። ለዚህ ብለህ ጨዋታህን ካቆምከው ጨዋታው ከመጀመሩ በፊት ልጁን ጠርተህ የሚመዘገበውን መዝግበህ ካርዱን ስጠው። ይሄን ሳትሰጥ ገና ቅጣት ምቱ ቅጣት ምት ብለህ ፊሽካ ከነፋ፣ እጅ ምልክት ከሰጠ በኋላ ቁጭ እንዳረገ ኳሱን አንዳንድ ተጫዋች ፈጣን አለ። መቶት ጨዋታውን ወይም ወደ ጨዋታ እንዲገባ ካረገው በኋላ ኳሱን ግን አይችልም። ጠብቀው፣ አትስጠው አይደለም፣ ጠብቀው። ያ ኳስ ከጨዋታ ውጭ ሲሆን ወይም የዛ የሄደበትን mission ሲጨርስ ጠብቀህ ቢጫውንም ሆነ ቀዩን ካርድ ለተጫዋቹ ስጠው፣ ተመልሰህ ወደኋላ።
የጨዋታውን ሕይወት ለመዝራት ማለት ነው።
አዎ፣ ህይወት እንዲኖረው ስሜቱን ላለማደፍረስ የተጫዋቾቹንም የተመልካቹንም እና ውበቱ እንደተጠበቀ ይሆናል ማለት ነው። ይሄ ነው እንግዲህ አንዱ ከዚህ ከቢጫና ቀይ ካርድ ጋር ያለው። ይሄ ታዲያ መቼ መቼ ነው የሚቆሙት ጨዋታዎች? ይሄ ጨዋታ ውሳኔውን መስጠት ከሰጠ በኋላ ጨዋታው ኳስ ጨዋታ ውስጥ ከመግባቱ በፊት ሲል ምን ማለት ነው ስንል እንደ ምሳሌ የሚወጡ ነገሮች አሉ። አንዱ ፔናልቲ ይላል። አሁን ወስኗል። ኳሱን አስቀምጦ ሊመታ ሲል ክርክር ይነሳል። አሁን በአዲሱ እንምጣ፣ በዚህ በ VAR በኩል።
በ VAR።
ስለዚህ በ VAR ይታያል ከተባለ ወደ VAR ሊሄድ ነው። Video assistant referee ወደ የት ይሄዳል? እዛው እዛው ሆኖ ስራውን ሲሰራ central referee ወደ video area ው አለ የሚታይበት box፣ እዛ ጋር ይሄዳል። አሁን ከዛ ውሳኔ ከሰጠበት ጀምሮ ቪዲዮውን እስከሚያይ ድረስ ባለው ጊዜ ውስጥ ይሄም ልክ ጨዋታው ኳስ ጨዋታ ውስጥ እንደገባ አይቆጠርም። መያዝ አለበት፣ ተይዞ ውሳኔውን ተግባራዊ በሚያደርግበት አዎ፣ መጀመር የለበትም።
እንጂ መጀመር የለበትም።